አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት ማለት ነው ታይፎይድ የሚለውን ነው የምናየው ማለት ነው። ታይፎይድ ምንድን ነው? በመጀመሪያ ደረጃ ሰይድ ወርቁ ነኝ ማለት ነው። ቻናሌን ከወደዳችሁት ማለት ነው like፣ subscribe፣ share ማድረጋችሁ እንዳትረሱ እሺ። ወደ ትምህርቱ እንሄዳለን። ታይፎይድ የሚከሰተው በ Salmonella typhi ባክቴሪያ ይባላል ማለት ነው። በ Salmonella typhi ባክቴሪያ በሚባል ነው ማለት ነው። በበለጸጉ አገሮች ታይፎይድ እምብዛም አይደለም። አሁንም በማደግ አሁን ማለት ነው በማደግ ላይ ባሉ ዓለም በተለይም ለህፃናት ከባድ የጤና ስጋት ነው ማለት ነው። ታይፎይድ እጅግ በጣም አስቸጋሪ ነው። የተበከለ ምግብና ውሃ ወይንም በበሽታው ከተያዘ ሰው ጋር የጠበቀ ግንኙነት የታይፎይድ በሽታን ያስከትላል ማለት ነው። እንግዲህ ታይፎይድ ያለበት ሰው ጋር የጠበቀ ግንኙነት ካለ ታይፎይድ ይተላለፋል ማለት ነው። ታይፎይድ ያለባቸው አብዛኛዎቹ ሰዎች አንቲባዮቲክ ሕክምና ከጀመሩ ከጥቂት ቀናት በኋላ ጥሩ ስሜት ይሰማቸዋል። ነገር ግን ጥቂቶቹ ውስብስብ ችግሮች ሊያጋጥማቸው ይችላል ማለት ነው። መንስኤው ምን ይሆን? የተበከለ ውሃ የሚጠጡ ወይንም በተበከለ ውሃ የታጠበ ምግብ የሚበሉ ሰዎች ታይፎይድ ሊይዛቸው ይችላል ማለት ነው። በታይፎይድ ማለት ነው ሊያዙ የሚችሉባቸው ሌሎች መንገዶች በባክቴሪያ የተበከለ መጸዳጃ ቤት፣ በባክቴሪያ የተበከለ ማለት ነው መጸዳጃ ቤት መጠቀምና እጅዎን ከመታጠበው በፊት አፍዎን መንካት ናቸው ማለት ነው። እጃችንን ሳንታጠብ አፋችንን ነካና የተለያዩ ነገሮች የምንመገብ ከሆነ ማለት ነው በሽታው ይተላለፋል ማለት ነው። ምልክቶች አሉት፣ እነሱን እናያለን። ትኩሳቱ ከቀን ወደ ቀን የሚጨምር ሊሆን ይችላል ማለት ነው። ራስ ምታት፣ የሰውነት መዛል እና ድካም፣ የጡንቻ ህመም፣ ማላብ፣ ደረቅ ሳል፣ የምግብ ፍላጎት መቀነስና ክብደት መቀነስ፣ የሆድ ህመም፣ ተቅማጥ ወይንም ድርቀት፣ የቆዳ ሽፍታ፣ የሆድ መነፋት። አጋላጭ ሁኔታዎችን ስናይ ታይፎይድ ካለባቸው ሰዎች ጋር የቅርብ ግንኙነት መኖር፣ በበሽተኛው ሰገራ የተበከለ ምግብ መመገብ ወይንም ውሃ መጠጣት። ውስብስብ ችግሮችን ስናይ በጣም የተለመዱ ውስብስብ ችግሮች የአንጀትና የጨጓራ መድማት ማለት ነው። የአንጀትና የጨጓራ መድማት ማለት ነው። የጉበት ብግነት ማለት ነው። ማጅራት ገትር፣ የአጥንት ኢንፌክሽን፣ የልብ ጡንቻ ብግነት ማለት ነው። የሳምባ ምች፣ የኩላሊት ብግነት። መከላከያ መንገዶችን ስናይ እጅን በውሃና በሳሙና ቶሎ ቶሎ መታጠብ፣ ውሃን ማለት ነው አፍልቶ መጠቀም ማለት ነው። ያልበሰሉ ምግቦችን አለመመገብ፣ ምግብን በትኩስ መመገብ ማለት ነው። ትኩስ ነገሮችን በብዛት የምንመገብ ከሆነ ታይፎይድ አይዘንም ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ታይፎይድ ካመመን ደግሞ አስቸጋሪ ነገር መሆኑን ካወቅን፣ እነዚህ ምልክቶችን ካየን በቀጥታ ወደ ባለሙያ ሄደን ምክር ሀሳብና check ማድረግ አለብን ማለት ነው። ሌላው የምናየው ማለት ነው በሴቶች ላይ በጾታዊ ግንኙነት ጊዜ የሚከሰት ህመም አለ። እሱ ምንድን ነው ምክንያቱን እሱን እናያለን ማለት ነው። ከመዋቅራዊ ችግሮች አንስቶ እስከ ግንኙነት ጊዜ ህመም ሊከሰት ይችላል። ብዙ ሴቶች በህይወታቸው ውስጥ ማለት ነው በሆነ ወቅት ላይ ይህን አይነት ህመም ያጋጥማቸዋል። መንስኤው ምን ይሆን? ህመሙ በመግቢያው ላይ ወይንም በጥልቅ በመገፋፋት ላይ የተመሰረተ ሲሆን ምክንያቶቹ ይለያያሉ ማለት ነው። በስነ ልቦናዊ ጫና የሚመጣው ህመም ከዚህ ቀደም ከነበረ ግንኙነት ጋር ሊዛመድ ይችላል። የመግቢያ ህመም ወደ ውስጥ በሚገቡበት ጊዜ የሚሰማ ህመም ከተለያዩ ምክንያቶች ጋር ሊዛመድ ይችላል። ከነዚህም መካከል በቂ ፈሳሽ አለመኖር፣ ለግንኙነት ማለት ነው የሚያነሳሱ ነገሮች ሳይደረጉ ግንኙነት ማድረግ፣ ከማርጥ ወይንም ከወሊድ በኋላ ወይንም ጡት በማጥባት ጊዜ የኢስትሮጅን መጠን መቀነስ እንዲሁም መንስኤ ሊሆን ይችላል ማለት ነው።
የተወሰኑ መድኃኒቶችን ማለት ነው፣ የጾታዊ የተወሰኑ መድኃኒቶችን ማለት ነው የጾታዊ ግንኙነት ፍላጎትን ወይንም መነቃቃት ይቀንሳሉ። ይህም ፈሳሽን ሊቀንስ እና ህመም ሊያስከትል ይችላል ማለት ነው። ጉዳት መኖሩን ስናይ ይህ በአደጋ ማለት ነው፣ በዳሌ ቀዶ ሕክምና፣ በሴት ግርዛት ወይንም በወሊድ ወቅት የህፃኑ ጭንቅላት እንዲወጣ በሚደረግ እርዳታ የሚከሰት መቁሰል ወይንም ብግነት ያጠቃልላል ማለት ነው። የቆዳ ችግርን ስናይ ኢንፌክሽን ወይንም ብግነት በብልት አካባቢ ወይንም በሽንት ቱቦዎች ውስጥ ያለው ኢንፌክሽን ህመም የሚያስከትሉት ጾታዊ ግንኙነት ሊፈጠር ይችላል ማለት ነው። በብልት አካባቢ ችፌ ወይንም ሌሎች የቆዳ ችግሮች ህመም ሊፈጥሩ ይችላሉ ማለት ነው። Vaginismus ምንድን ነው ያልን እንደሆነ እነዚህ በሴት ብልት ግድግዳ ጡንቻዎች ላይ ማለት ነው ያለ ፍቃዳቸው መጥበብ ሲኖር ዘልቆ በሚገባበት ጊዜ ማለት ነው ህመም ሊያስከትል ይችላል ማለት ነው። በተፈጥሮ የሚመጣ የመራቢያ አካል ችግር አለ ማለት ነው። ጥቅል ህመም ስናይ ጥቅል ህመም ብዙ ጊዜ በጥልቀት ዘልቆ በመግባት ይከሰታል ማለት ነው። በተወሰነ ቦታዎች ላይ የከፋ ሊሆን ይችላል። ምክንያቶቹም የሚከተሉትን ያካትታል ማለት ነው። የተወሰኑ የህመም አይነቶችን ስናይ በማህፀን አካባቢ ካንሰር ያልሆኑ እጢዎች መኖር፣ በእንቁላል አምራች ላይ ውሃ መቋጠር ሲኖር፣ የዳሌ ውስጥ ህመም፣ በማህፀን አካባቢ ማለትም የተደረጉ ቀዶ ህክምናዎች፣ ስነ ልቦናዊ መንስኤዎች፣ ስለ አካላዊ ገጽታ መጨነቅ፣ የጾታ ጥቃት ደርሶባቸው ማለት ነው የሚያውቁ ከሆነ በመጀመሪያው ግንኙነት ያጋጠመውት ህመም ወደ መፍራት ሊያመራ ይችላል ማለት ነው። መጀመሪያ ላይ እንደዚህ አይነት ነገሮች ተፈጥረው ከሆነ ማለት ነው። ጭንቀትና መፍትሄዎቹ ማለት ነው መንስኤውን መሰረት ያደረጉ ናቸው ማለት ነው። መሰረቱን መፍትሄዎቹ የምንላቸው ማለት ነው መንስኤውን መሰረት በማድረግ ችግር ካለው ወደ ሐኪም ቤት ባለሙያን ሄደን ማማከር አለብን ማለት ነው፣ ግዴታ ነው። እሺ፣ ሌላ የምናየው ማለት ነው keratosis ወይም pilaris የዶሮ ቆዳ የሚለው እናያለን። Keratosis ወይም pilaris ወይንም የዶሮ ቆዳ የምንለው ብዙውን ጊዜ የቆዳ ድርቀት ባላቸው ላይ የሚከሰት የቆዳ ችግር ሲሆን የሚያጠቃውም የፀጉር መውጫን ቀዳዳዎችን ነው ማለት ነው። ይህ አይነቱ ችግር የሚከሰተው የሞቱ ህዋሶች የቆዳ ቀዳዳ ደፍነው ለረጅም ጊዜ በመቆየት ትናንሽ ጉብታዎችን ይፈጥራሉ። ይህ ችግር የሚያጠቃው ማለት ነው። እሺ፣ ችግሮችን ስናይ ማለት ነው ነጣ ያለ ቆዳ ያላቸው፣ በ genetic ምክንያት፣ አስም፣ የከፍተኛ የሰውነት ክብደት ማለት ነው የሚወጡባቸው ቦታዎችን ስናይ ክንድ፣ ጉንጭ፣ እግር እና ታፋ እና የታችኛው መቀመጫ ላይ ማለት ነው። መገለጫቸው ህመም የሌለው ደረቅና የሚያሳክክ አሻራ ወይም ሸካራ ማለት ነው። የቆዳ ቀለም የተቀየረ እብጠቶች ቀይ፣ ነጭ፣ ቡናማ ወይንም ጥቁር ቡናማ ወይንም ጥቁር እንደ ቆዳው ተፈጥሯዊ ቀለም ሊታይ ይችላሉ ማለት ነው። እነዚህ እንግዲህ ምልክቶቹ ናቸው ማለት ነው። መፍትሄውን ስናይ keratosis ወይም pilaris ጎጂ ስላልሆነ ብዙውን ጊዜ ማለት ነው እሱን ማከም አያስፈልገዎትም ማለት ነው። ለአንዳንድ ሰዎች ጉብታዎች በራሳቸው ይጠፋሉ ወይንም በ30 ዓመት ገዳም ማለት ነው ብዙም አይታይም ማለት ነው። የሰው ልጅ ወደ 30 ዓመት ከደረሰ በኋላ እነዚህ ጉብታዎቹ ወይም ብጉር የምንለው ማለት ነው አይታይም ማለት ነው። የሚያለሰልስ ሎሽን መጠቀም፣ በየቀኑ የደረቁ ቆዳዎችን ለማንሳት የገላ ብሩሾችን መጠቀም ማለት ነው። ገላን ለ15 ደቂቃ ወይንም ከዛ በታች መታጠብ፣ በቀዝቃዛ ወይንም ለብ ባለ ውሃ መታጠብ፣ እርጥበታማ አየር እንዲኖረን ማድረግ፣ በሐኪም ትዕዛዝ የሚቀመሙ ክሬሞችን መጠቀም እንችላለን ማለት ነው።
እሺ፣ ውድና የተወደዳችሁ የተከበራችሁት ወንድሞቼ ይህን ይመስላል እንግዲህ ማለት ነው። ከተከታተላችሁት እርግጠኛ ነኝ ይጠቅማችኋል ማለት ነው። ስለተከታተላችሁኝ እህት ወንድሞቼ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።